በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን፣ አሜን። ዛሬ የሰማዕቱ የቅዱስ መርቆሬዎስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ገድለ ቅዱስ መርቆሬዎስ ዘመስከረም። ይህን ሲያስብም እነሆ ከንጉሡ ዘንድ የተላኩት ብላቴናዎች ደረሱ። ከእርሱ ጋር እንዲደሰትም ጠሩት። እርሱም እኔ በሥጋዬ ደካማ ነኝ፣ መውጣትም አልችልም፣ ሂዳችሁ ለንጉሡ ንገሩት አላቸው። ብላቴኖቹም ተመልሰው ያላቸውን ሁሉ ለንጉሡ ነገሩት። ንጉሡም ትንሽ ያርፍ ዘንድ ተዉት፣ አታውኩትም አላቸው። በማግስቱም ንጉሡ ጠራውና ስለ መንግስቱ፣ ስለ ሰራዊቱ አለቆች፣ ሊያደርገው ስለሚገባው የመንግስቱ ስራ ሁሉ ከእርሱ ጋር ተማከረ። ከዚህ በኋላ ለአምላካችን ለአርዳሚስ ዕጣንን እናሳርግ ዘንድ መባንም እናቀርብ ዘንድ ወደ አማልክት ቤት እንሂድ አለው። ንጉሡም ሲሄድ በዙሪያው ያሉ ሰዎች ሁሉ ተሰበሰቡ። ቅዱስ መርቆሬዎስ ግን ላለመሄድ ወደ ኋላ በማለት ይዘገይ ጀመረ። ወደ ኋላቸውም ቀረ። ተመልሶም ወደ ቤቱ ገባ። ከንጉሡም ታላላቆች አንድ ሰው ነበረ። ቅዱስ መርቆሬዎስ የሠራውንም በልቡ አውቆ ወደ ንጉሡ ቀረበና እንዲህ ብሎ ነገረው። በኃያሉ አምላክ ዘንድ የተመሰገነ ደገኛው ንጉሥ ሆይ፣ እነሆ ከሁሉም የሮሜ ታላላቆች ከፍ ከፍ አድርገህ የሾምኸው መርቆሬዎስ ካንተ ጋራ ወደ አማልክቶች ቤት አልገባም፣ ዕጣንንም መባንም አላስገባም፣ ለእነርሱም አልሰግድም አለ። ንጉሡም የእኔን ቃል የሚገስ ማን ነው አለው። ነገር ሰሪውም ከሁሉ ከፍ አድርገህ የሾምከውና ያከበርከው ይህ መርቆሬዎስ ወንጅሏል፣ ቃልህንም አልሰማም፣ ንግግርህንም ትእዛዝንም አልተቀበለም። እነሆ እንሰግድላቸው ዘንድ ሁላችን ለአዘዝከን አማልክቶቻችንም እንዳይሰግድ ምሏል። ታማኝ የሆነውን ነገር እንድታውቅ ከወደደ መርምረው አለው። ንጉሡም ለእኔስ ጠብ ወይም ክርክር ከእርሱ ጋር ያለኝ ይመስለኛል። በዓይኔ ሳላይ በጆሮዬም ከቃሉ ሳልሰማ ራሱንም ሳልጠይቅ በእርሱ ላይ ያንተን ቃል አልሰማም። በጆሮ ከመስማት በዓይን ከማየት ያስረዳልና፣ ስለዚህ ዝም በል፣ ያንሳው አታንሳው። በመካከላችሁ ጠብ ወይም ተንኮል ካለም በእርሱ ላይ ሐሰትን ብትናገርም ከእኔ እንደተለየ ራስንም ለጥፋት እንደሰጠ እወቅ ተረዳ። ስለ እርሱም ብዙ ቅጣትን በአንተ ላይ አወርዳለሁ። እውነትን ብትናገር ግን አማልክቶቻችንን ስለወደደ ስለ አምላኮቻችንም ከመረረ ልብ ስለ ቀና ያላሰብከውን ክብር እሰጥሃለሁ አለው። ከዚህ በኋላ ንጉሡ ቅዱስ መርቆሬዎስን በቀድሞ ክብሩና ከፍታው እንዳለ ያመጡት ዘንድ አዘዘ። አምጥተውም ከፊቱ አቆሙት። እንዲህም አለው፣ መርቆሬዎስ ሆይ፣ ይህንን ሹመትና ይህን ክብር እንደሰጠው አንተ ራስህ ታውቃለህ። የከፍተኞች አለቃና በመንግስት ውስጥ ካሉት ሁሉ የበላይ ያደረግኩ ስለ ጽናትህ፣ ስለ ኃይልህ፣ በጠብና በጦርነት ጊዜም ስለ ማሸነፍህ፣ ስለ መልክህ ደም ግባት፣ በእኔ ዘንድ ስላለው ፍቅርህ፣ ከአማልክቶቻችን ስለተሰጠ ኃይልም ይህን ሁሉ ለውጦ በእኛ ዘንድ ማን ፍቅራችንን ጠብ አደረገው? ብዙ ክብርና ከፍታንም አላሰብህም፣ ሁሉንም ትተሃል። ስላንተ እንደሰማነው አማልክቶቻችንን ትተሃቸዋል ጠልተሃቸዋልም አለው። የክርስቶስ አገልጋይ ቅዱስ መርቆሬዎስም ያን ጊዜ የተንኮል ልብስንና የደካማ ሥጋ ማጌጫን ተወ፣ ኃይልንም ለበሰ፣ ክብርንም ተጎናጸፈ። በለበሰው የጥምቀት ልብስና በጌታችን በኢየሱስ ክርስቶስ ደስታ እንዲሁም በአሸናፊው መንፈስ ቅዱስ የጸጋ መጎናጸፊያም በመለኮት ጸጋ የታደሰ ሰውን ሆነ። ንጉሡን ምንም ሳይፈራና ሳይደነግጥ ተናገረው። በመንፈስ ቅዱስ ኃይል እንዲህም አለው፣ ንጉሥ ሆይ፣ ሀብትና ክብር ደስታም ሁሉ ወደ ራሴ ይመለስ። እኔ ካንተ ያለውን ሁሉ ምንም አልፈልግም። ዳግመኛም ንጉሥ ሆይ፣ በአንተ ላይ ከቆሙት ኃይሎች ጋር ለመዋጋት ተሰለፍክ። እኔ ግን እንዳየው አሸነፍኋቸው፣ ገደልኋቸውም። ጌታ ኢየሱስ ክርስቶስ በሰጠኝ ኃይልም የቀሩትንም አባረርኳቸው። ወደ እኔ የተላከው መልአክም የማይላሽ ሰይፍን ሰጠኝ፣ አጸናኝ፣ አዳነኝም። ዛሬ ግን አንተ የሰጠኸኝ ተሰበረ፣ ከእኔም ተወገደ። ይህን ሰጠሁ ብትል እኔ አልፈለገውም። ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ወደ መቃብርም ራቁቴን እወርዳለሁ። ይህንንም ብላሽ የሆነ የዓለም ጌጥ ንቄ ተውሁ፣ በእኔ ዘንድ እንደ ባዶ ነውና አለው። ይህንንም ብሎ ልብሱን አወለቀ፣ ትጥቁንም ፈታ፣ ሁሉንም በንጉሱ ፊት ጣለ። እንዲህም ብሎ ጮኸ፣ ሁላችሁም አድምጡኝ፣ እኔ እኮ ክርስቲያናዊ ነኝ። እኔ የክርስቶስ ባሪያ እንደሆንሁም በጎላ በተረዳ እወቁ ዘንድ አሰምቶ ተናገረ። ስለዚህ ነገር ዳኬዎስ ከቅዱስ መርቆሬዎስ ዘንድ ስለሰማው ቃል ደነገጠ፣ እጅግም ዝም አለ። ደስ የሚያሰኝ መልኩንም ተመለከተ። በላዩ ካለው የብርሃን ፈገግታ የተነሳ ደነቀ። የቅዱስ መርቆሬዎስንም የመጀመሪያው እይታው ተለወጠ፣ ደስታንና ብርሃንንም ተጎናጸፈ። የፊቱ እይታ እጅግ አማረ፣ ደምግባቱ ከመጨመር አላቋረጠም። ሕዝቡም ሁሉ ካዩት የተነሳ አደነቁ። ንጉሡም አየውና ራሱን ነቀነቀ፣ ስለ እሱና ከእሱ ስለሰማው ነገርም አዘነ። እስኪነጋም እንዲያስሩት አዘዘ። እንዲህም አለ፣ ይህ ሰው የሰጠነውን ታላቅ ክብር አያውቅምና፣ ነገር ግን የሚያገኘውን መከራ ያያል። ንጉሡም ይህን ያለው ቅዱስ መርቆሬዎስ ሐሳቡ ወደ እርሱ የከፋ ፈቃዱ እንዲመለስ ነበረ። ክብርና ምስጋና ለአብ ለወልድ ለመንፈስ ቅዱስ። የሰማዕቱ የቅዱስ መርቆሬዎስ በረከትና ረድኤት አይለየን፣ አሜን። ተአምሪሁ ለቅዱስ መርቆሬዎስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናው በረከቱ ከሁላችን ጋር ይሁን አሜን። እና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ነው። በአንዲት ሀገር አንድ ሰው ነበረ። እርሱም ሌባ ነበረ። ስርቆትንም አዘውትሮ እንዳስለመደ ጓደኛውን ንብ ሰረቀ፣ ወደ ቤቱም ወሰደው። ያም ባለ ንብ ከተሰረቀ በኋላ ወደ ቅዱስ መርቆሬዎስ ቤተ ክርስቲያን ሄደ። ስለትንም ተሳለ፣ እንዲህም አለ፦ ቅዱስ መርቆሬዎስ ሆይ፣ ያ ሌባ ንቤን የመለሰልኝ እንደሆነ ለቤተ ክርስቲያን መባንና ዕጣንን አገባለሁ። ይህንንም ሲል ንቦቹ በሌባው ቤት ግቢ ተሰራጩ። በእርሱ ላይም ተከማቹና ሁለንተናውን ነደፉት። ስጋውም እንደ ከበሮ እስኪሆን ድረስ አበጠ። ያን ጊዜ ንቡን ለባለ ንቡ መለሰ፣ ወደ ቀፎም አስገባ። ግን ማንም ያየው የለም። ተመልሶም የእግዚአብሔርን ልዕልናና ቅዱስ መርቆሬዎስን እያደነቀ ገባ። ጸሎቱና በረከቱ ከሁላችንም ጋር ይሁን ለዘላለሙ አሜን። እግዚአብሔር አምላክ በቸርነቱ በመሐሪነቱ በይቅር ባይነቱ ሁላችንንም ይማረን፣ ከዕለተ ከዘመነ መንሱት ይሰውረን፣ አሜን። ሀገራችንንም ሰላም ያድርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።